ነው የሚቆጠረው። የጁሙዓ አጅር ለየት ያለ ነው። የ8 ቀን ወንጀል ነው የሚያስምረው እኮ ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን። በሌላ ጊዜ ሰፋ አድርገን እንመጣበታለን ይህን ጉዳይ። ቅድምም ወንድማችን መሐመድ ሸሪፍ እንዲያስታውሳቸው ያደረግነው የተለያዩ ስህተቶች ኹጥባ ላይ እንደሚሰሩ ስለሰማን ነው። ሰፋ አድርገን ግን ቦታ ሰዓት ይዘንለት እንወያይበታለን ኢንሻአላህ። ሳምንት ሊሆን ይችላል፣ ሶስተኛ ኹጥባ ይሆናል እያልን እየፈራን ነው። የበለጠ ሰው ተረጋግቶ እንዲያዳምጥ ከኹጥባ በስተፊት ኢንሻአላህ እንሞክረዋለን ይህን ጉዳይና ምንድነው ማለት የፈለግኩት ጁምዓ አጅር በጣም ትልቅ ነው። መጀመሪያ ገቢ የሆነ ግመል እንደሰደቀ ይቆጠርለታል። ከሁለተኛ ገቢዎች ተሆነ ከብት እንደሰደቀ፣ በሶስተኛው ተሆነ ሙክት፣ በአራተኛው ተሆነ ዶሮ፣ በአምስተኛው ተሆነ እንቁላል። ኢማም ሚንበር ላይ ተወጣ በኋላ የመጣ ሰው መላይኮቹ መዝገባቸውን ጠቅልለው ኹጥባ ነው የሚያዳምጡት፣ አይመዘገብም ማለት ነው። እዚህ ጋር እንግዲህ የጁምዓ ትርፉ በጣም ብዙ ነው ማለት ነው። ሰውየው ጎኑ እንኳ ያለን ሰውዬ ተው ታለው ወይ የሆነች ነገር ተነካካ ጢጠርን ይመስል ፈቀር ለጋ አጅሩ ባዶ ነው የሚሆነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ትርፍ አልባ ይሆናል። ይሄ ሁሉ የተደረገው ለምንድን ነው? ያ የሚሰጠው ሳምንታዊ ስልጠና ወይም ሳምንታዊ የሰው ልጅ እውቀት ማገኛ መንገድ ያላግባብ ሳይሰሙት እንዳያልፋቸው ተብሎ ነው። አላህ ይህን ሁሉ አጥር አድርጎ ጸጥ ብሎ እንዲያዳምጥ የተደረገው ማለት ነው። ሐታ እኮ ዑለሞች የሚሉት እንዲያልፈው ማለት ነው። ሶላት እንዳለ ነውና የሚቆጠረው። ዱዓ ሲደረግ እንኳ አሚንታን የሚጠሉ አሉ። ቢሆን እንኳ በሲር ነው የሚሉት እኮ ዑለሞቹ ፉቃሃዎች እንኳ የሚሉት እንደው አሚን ይበል ያሉት እንኳ በሲር ነው የሚሉት። የነብዩ ሰለላሁ ዐለይሂ ወሰለም ሲነሳ እንኳ ልክ ሶላት ላይ ቁርአን ስንቀራ ሙሐመዱን ረሱሉላህ ብለን እንደምንቀራ አላህ ስም ይነሳል አይደል? ያኔ አናወርድም። ይሄም ሶላት ላይ ነውና መወረድ የለበትም። ለምን ጸጥ ብሎ ሶላት ሲያወርድ የምትነገረውን ንግር እንዳታልፈው ማለት ነው። ስለዚህ ይህን ያህል ነብዩ ዓለይሂ ሰላቱ ወሰላም የጁሙዓን ኹጥባ ሰው ትኩረት ሰጥቶ እንዲያዳምጠው ይመክሩ ነበር። ይህን ያህል በትኩረት በጥንቃቄ እንዲዳመጥ ያደርጉ ነበርና ይህን የሚሰጥ ኹጥባ ዋናው እሱ ነው። ከጁሙዓ የምንወስደው ምክር የሌላን ሰው ንግግር መጠበቅ የለብንም። ያችን ትኩረት ሰጥተን ማዳመጥ አለብን። ለህይወታችን መቀየሪያ ማድረግ አለብን። ስህተታችንን ማረሚያ ማድረግ አለብን። የጎደለንም ማሟሊያ መሆን አለብን። ከሳምንት እስከ ሳምንት ስንቅ ሊሆነን ይገባል። ሌላው ትርፍ ነው፣ ዋናው እሱ ነው። ለዚህ ነው እኔም ሲራም ጀምሬ የነበረ ከጁምዓ በኋላ ግን እየተውኩት ነው። ለምን ያኛውን ያስረሳዋላ ዋናውን ነገር ያስረሳዋል ብዬ ስለምፈራ ነው። ስለዚህ ይሄንን የምንሰማውን እውቀት እንስራበት። ታልሰራን ነገ ያስጠይቃል። እውቀት የምናገኝባቸው መስመር አንዱ ይሄ ኹጥባ ነው። በዚህ በኹጥባ የምንሰማውን እውቀት እያንዳንዷ በተግባር ላይ ለማዋል ዝግጁ እንሁን ኢንሻአላህ። ሙስተዒዱን ኢንሻአላህ። አሁን ለምሳሌ ቅድም የተሰማውን ኹጥባ ሁሉ እንሰራበታለን። እኔ ተሰራችሁበት ሌላ ምን እፈልጋለሁኝ? ከዚህ በላይ የሚፈለግ ነገር የለም። ታልሰራንበት ግን ነገር እንጠይቃለን። ወአን ዒልሚሂ ማዛ ዐሚለ ቢሂ፣ ተውቀቱ ይጠየቃል። በእውቀቱ ምን ሰራ ተብሎ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የሚፈሰው እውቀት ያስጠይቃል። እያንዳንዷ የምንሰማትን የምናነባትን ሐታ በየቤታችን የሚገባልን ታላላቅ ዑለማ ምክር በየቴሌቪዥኑ መስኮት የሚመጣውን ሰምተን እንስራበት። ዛሬ እውቀት ማግኘት አልቸገረም፣ መስራት ግን ቸግሯል። ምን ይላሉ የሻህ ቁታያት ሁልጊዜ ደግማ እላት አለች። መስራቱ ነው እንጂ ማወቁ አልረባውም፣ ውሃው ውስጥ ያለው ድንጋዩ አልገባውም ይላሉ። ሀብለና የሚባል በግጥም ያዘጋጁት ኡማውን ለመምከር ያበረከቱት ትልቅ ኪታብ አላቸው። ሀብለና ተብሎ ሀብለና ያረቢ አማንና ኢማን ነው የሚለው እንትኑና መሽረቡ እዛ ላይ በጣም ትልቅ ምክር አለ። ይሰማኛል ታለ ተሻንድኛው ሰው መንገሩ ይወጅባል ዒልም ለዋሰው ይላሉ። እዚህ ጋር ታዲያ የፈለኩት ምንድን ነው? ማወቁ ብቻ አይደለም የሚጠቅመው መስራቱ ነውና እያንዳንዷ የምንሰማትን እውቀት አሒበቲ ፊላህ።
إخوتي في الله، أخواتي في الله፣ ወንድሞቼ እህቶቼ፣ እያንዳንዷ ተግባር ላይ እናውል። ይነገራል ዛሬ ሰዓት ወላሂ ልባችን ዛገ መሰለኝ። አላህ የእሱን ባሮች ባህሪ ሲናገር ምንድን ነው የሚለው? وإذا ذكروا بآيات ربهم لم يخروا عليها صما وعميانا ይላል። የአረህማን ባሮች፣ የእሱ ባሮች ያላቸው፣ ጀነተል ፊርደውስ ያዘጋጀላቸው፣ ما لا عين رأت ولا أذن سمعت ولا خطر على قلب بشر የተዘጋጀላቸውን ባሮችን በአላህ የቁርአን ምክር ሲመከሩ፣ በነቢዩ ሐዲስ ምክር ሲመከሩ لم يخروا عليها صما وعميانا፣ ድንቁር ብለው እውር ብለው አይደለም የሚያዳምጡት አለ። ጆሮአቸውን ከፍተው የውስጥ አይናቸውን ከፍተው አዳምጠው በተግባር ላይ ነው የሚያውሉት። የአረህማን ባሪያ መሆን አለብን። እያንዳንዱ የሚነገረው ንግግር ወላሂ ነው የምላችሁ ወልፍ ኑሮብን አይደለም። ኡማችን እንዲጠቀም ትርፋማ እንዲሆን ተዚህ ሀገር የበለጠው ሀገር ያ ነው። ولأجر الآخرة خير وأبقى ነውና የአኼራው ደመወዝ خير وأبقى በጣም የበለጠና የዘወተረ ነውና ያንን እንዲያገኝ ነው ኡማችን የምንጥረው። ሐቂቃ ጀነት እንዲገባልን፣ ተሳት እንዲድንልን፣ የሲራጥ መከራ እንዲያጋጥመን፣ የሚዛን መጉደል ችግር መጥቶ ሙሲባ ላይ እንዳንወርቅ ሰው እንዲጠነቀቅ ነው። ዱንያንማ ሁሉም ያገኛታል። كلا نمد هؤلاء وهؤلاء ሁሉም እንሰጣለን አላ من عطاء ربك وما كان عطاء ربك محظورا ولأجر الآخرة أكبر درجات وأكبر تفضيلا። ይህን ለማስገኘት ነው የዑለማው ጭንቀት፣ የዑለማው ጥረት። ይሄ ትርፍ አሁን ቅድም የተነገራችሁ በኹጥባ ላይ እኮ አትርፈን እዛ ሀገር እንድንደሰት ታስቦ እኮ ነው። በእነዚህ በጥቂት ቀናቶች ትርፋማ ሁነን ብዙ በማያለፋ ስራ፣ ብዙ በማያስወጣ ነገር ያን ሁሉ ትርፍ ሱብሓነላህ የ83 ዓመት ከ4 ወር ወይም ከ3 ወር ደመወዝ በአንድ ቀን ሌሊት እንድታገኝ አላህ እድሉን ሲያምቻች፣ እኛ ታዲያ ማስታወስ የለብንም እንዴ? እሺ ስናስታውሳችሁ ታዲያ እናንተ መስራት የለባችሁም እንዴ? የለብንም? ስለዚህ እኛ የምናስታውሳችሁ አንደክምም፣ አንሰለችም። እናንተም ስሩልን፣ እናንተም በተግባር አውሉልን። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሐራም ነው ብለውታል ያልነውን ተውልን ባካችሁ። ነቢዩ ዐለይሂ ሰላቱ ወሰላም ይህንን ስሩ ብለው አዘዋል ያሉትን ስሩልን። ይህን ደሞዝ ታገኙበታላችሁ ብለዋል ስንል ስሩበት። አላህ በቁርአን እንዲህ ያለ ስራ የሰራ ደሞዝ ያገኛል ብሏል ሲባል ስሩበት። አስተማማኝ የሆነ ንግድ ነው። እማያከስር፣ ለፍታችሁ የማቀሩበት፣ ውድቅ የማይሆንበት ኢኽላስ የምትባለውና ሙታባዓ እንዳጠፋ ብቻ። እነዚህ ሁለት መስፈርቶች ብቻ ይሟሉላችሁ። የምንሰራትን ስራ ለሱ ብቻ ነይተን የሱ ውደታ ለማግኘት፣ ጀነትን ለማግኘት፣ ተሳት ለመዳን ብለን፣ እናም የምንሰራው ስራ ነብዩ የሚሰሩ ጋራ የገጠመ፣ ነብዩ መጡበት መንገድ ጋር የገጠመ ይሁን ብቻ። ወላሂ እኔ ዋስትና ወስድላችኋለሁ። ይህን ሸርጥ ታሟላችሁ አላህ ዘንድ ደሞዛችሁ አይቀርም። لأن الله قال إن الله لا يضيع أجر المحسنين፣ አላህ የመልካም ሰሪዎችን ደሞዝ አያጠፋም። ومن أوفى بعهده من الله፣ ታላህ በላይ ቃል የሚሞላ ማን አለ? ይህን ያህል ታስታወስኳችሁ። በሰማነው ምንሰራ አላህ ያርገን፣ አላህ ይወፍቀን። በዚህ በረመዷን በተለይ በእነዚህ በ10 ቀኖች ትርፍ በትርፍ ሁነን የሚና ገበያ ሁኖልን እምንወጣ አላህ ያድርገን። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.